እንግዲህ አልገባኝም በርካታ ሀሳቦችን ሊያነሳ እንደሚችል አስባለሁ። ምንድን ነው አልገባኝም ብሎ አንድ ሰው መጠየቅ አለበትም ብዬ አስባለሁ። አልገባኝም ሊቀድመው የሚገባው ገባኝ ነው ወይስ ብሎ ሰው መጠየቅ አለበትም ብዬ አስባለሁ። መጽሐፉ የተጸነሰበት የተወለደበት ዋና ሀሳብ እኔ እንደማስበው እንደ አንድ ግለሰብ ደግሞ በዚህ ምድር ላይ ለተወሰነ ጊዜ እንደከረመ ሰው እና የሚያይ ዓይን የሚሰማ ጆሮ እንደተሰጠው ሰው ዝም ብዬ ያለንበትን የምናልፍበትን የመጣንበትን መንገድ ዳበስ ዳበስ ፈተሽ ፈተሽ ሳረገው እንደ አንድ የዩኒቨርሲቲ አስተማሪም ከተማሪዎች ጋር በሚኖረኝ ግንኙነትም ሚዲያ ላይ እንደሚሰራም ሰው እንደዚሁ ስመለከት ነገሮች ትንሽ የተዛነፉ መስሎ ስለሚታዩኝ ትንሽ ከተዛነፈው ቀና ማድረግ ደግሞ የምንችለው ሁላችን እያንዳንዳችን ጋን በጠጠር ይደገፋል እንደሚሉ አበው አስተዋጽኦ አበርክቶት ለማድረግ የተነሳ ነው ማለት ነው እንጂ ጸሐፊ ስለሆንኩ ነው ብዬ አላስብም። በርካታ ጸሐፍት የበቀሉበት ምድር እንደሆነ እገነዘባለሁ። ቅድም ሲነሱ እንደነበሩትም እነ ጉዱ ካሳ የተጻፉበት፣ እነ ዶክተር አዲስ አለማየሁ፣ እነ በዓሉ ግርማ እና አቤ ጉበኛ በርካታ ሊቃውንት የበቀሉበት ምድር እንደሆነ አስባለሁ። ሀሳቦቻቸውንም በጥበብ የገለጡበት ምድር እንደሆነ እገነዘባለሁ። ከነሱ ጋር ይሄም ክብር ይገባኛል ብዬ አላስብም። ወደፊትም ብዙ ቢደረግ ብዙ ከነሱ ጋር የሚያስተካክልም ነገር ይሆናል ብዬ አላስብም። ነገር ግን አንድ ሰው ደግሞ የሚያስበው ሀሳብ ካለ ደግሞ ሀሳቡን መጣል አለበት፣ መጻፍ አለበት ደግሞ ብዬ አስባለሁ። ምክንያቱስ ተብሎ ከተጠየቀ የክፋት፣ የቂም፣ የበቀል እንቁላል በሚጣልበት ሀገር ውስጥ በጎ በጎ ነገር መጣል በጣም አስፈላጊ ነው ብዬ ነው የማስበው። ያንን የቂም፣ የክፋት፣ የበቀል እንቁላል ለመስበር የሚያስፈልገው ሌላ እንቁላል መጣል ሲቻል ነው ብዬ ነው የማምነው። የበጎነት፣ የአብሮነት፣ የሰውነት፣ ሰው ከሰውነቱ ዝቅ ማለት የለበትም። ሰው ከሰውነቱም ከፍ ማለት የለበትም። ሰው ከኢትዮጵያዊነት ዝቅ ማለት የለበትም። ሰው ከኢትዮጵያዊነትም ከፍ ማለት የለበትም ብዬ ነው የማስበው። ነገሮችን በሚዛን ነገሮችን በልኬት ለማሰብ እና ለማድረግ ደግሞ ካስፈለገ እያንዳንዳችን ሀሳብ ማዋጣት አለብን ደግሞ ብዬ አምናለሁ ማለት ነው። ናፖሊዮን ቦናፓርቴ ብዙ ጊዜ እንደሚናገረው ዓለማችን የተጎዳችው በማያውቁ ሰዎች ሳይሆን እያወቁ ዝም ባሉ ሰዎች ነው ይላል። እስማማለሁ። ስለዚህ ገባን የምንል ሰው፣ ተረዳን የምንል ሰው፣ የሆነች ነገር በርታልኛለች የምንል ሰው contribute ማድረግ መቻል አለብን ብዬ አስባለሁ። ምንም እንኳን ዓለማችንን ስንፈትሻት፣ ያለንበትን አካባቢ ስንፈትሸው፣ ምንም እንኳን ተሰቃዩን መሆን ባንፈልግም፣ ብዙዎቻችን ሰቃዩን መሆን ብንፈልግም፣ ነገር መገልበጥ ካለበት ግን ያንን ከማሰብ ነው ብዬ አስባለሁ። እሱም ደግሞ አልገባኝም ብለን ስንጠይቅ ነው ብዬ ነው ማምነው ማለት ነው። ለምን ተብሎ ከተጠየቀ ሰዎች ወይም የምንኖርበት ዓለም በአሜን ባዮች ነው የተከበበችው ብዬ ስለማስብ፣ የመጽሐፉም የመነሻው ሀሳብ ቅድም እንደተባለው አንድ ግጥም እላለሁኝ እንጂ እንዲያው ገባኝ ገባኝ እንኳንስ የገባኝ ሳይሆን እንኳንስ ያልገባኝ መቼ ገባኝ እንኳን ገባኝ የሚለው ነገር ስለሚነሳ የሰው ልጅ መኖር ከጀመረበት ጊዜ አሁን እስካለንበት ድህረ ዘመናዊ ዓለም ድረስ ያሉትን ነገሮች ስንመለከት እግዚኦ የሚያሰኝ ነገር የሰው ልጅ አእምሮ ፈጥሯል። ምንም ጥርጥር የለውም። ለጨለማው ብርሃንን እየሰጠ፣ ለበሽታ መድኃኒትን እየሰጠ፣ ለበርካታ ነገሮቹ እቺን ምድር እንኳን አልፎ ሰማያትን እየሰነጠቀ ሌሎች ከዋክብት፣ ሌሎች ፕላኔቶች ላይ እየሄደ በርካታ ምርምሮችን ያደርጋል። አስደናቂ ነው። እጅ በአፍም ያስጭናል። ይህ ሰው በጣም በጣም ደስ ይላል። በጣም አስደናቂ ነው። ነገር ግን ይሄ ከዋሻ ከተወሰነ ጊዜያት በፊት የወጣው የሰው ልጅ በ21ኛው ክፍለ ዘመንም ላይ ደግሞ ቁጭ ብሎ የዋሻ አስተሳሰብና አመለካከት ሲያደርግ ይሄ ያስተክዛል፣ ደረት ያስደቃል፣ ጸጉር ያስነጫል ብዬ ነው የማምነው። የሰው ልጅ ያደርገዋል ሳይሆን ቀድሞውንስ ያስበዋል የማይባል ነገር ሲፈጸም ስናይ በሀገራችን ነጋሪ እስከማያስፈልገው ድረስ ፀሐይ የመታውን ነገር ስትመለከቱ አንዳች ነገር አለማለት ከሰውነት መጉደል ነው ብዬ አምናለሁ። ስለዚህ አልገባኝም የሚል ነገር አሰብኩ ማለት ነው። አልገባኝም ብቻ ሳይሆን ይሄ ሰው ምንድን ነው? ለበጎነት ልቡ ሲሸፍት በጎ የሚሆነው ይሄ ሰው፣ ለክፋት ደግሞ ልቡ ሲሸፍት ክፉ የሚሆነው ይሄ ሰው ማን ነው? ምንድን ነው የሚሉትን ዝም ብዬ እጠይቃለሁ። ትምህርቴም ስለሆነ ሊሆን ይችላል። የነገረ መለኮት ሊቃውንት በርካታ አስተንትኖት ይሰጣሉ። በፍልስፍና ውስጥ፣ በ art ኡ ውስጥ፣ በስነ ልቦና ውስጥ፣ በስነ ሰብ ውስጥ፣ በርካታ ዲሲፕሊን ውስጥ ሰውን ለማጥናት ይሞከራል። ሰው በሰው ስለሆነ የሚጠናው፣ ጭንቅላት በጭንቅላት ስለሆነ የሚጠናው እስካሁን መልሶ የተገኘ አልመሰለኝም። ሰው ምንድን ነው የሚለው።
ጋሽ ሰለሞን ድሬሳ እንደሚለው ነው። አንዳንድ ነገሮች አሉ 10 ጊዜ ተጠይቀው 10 ጊዜ ተመልሰው 10 ጊዜ የሚጠየቁ፣ ከዛ መካከል አንደኛው ሰው ምንድን ነው የሚለው። ስለዚህ እሱ wonder ያደርገኛል ማለት። ስለዚህ ሰው መፍጠር አለብን የሚል ሀሳብ አስባለሁ ማለት ነው። የምንፈጥረው ግን እንደ አማልክቱ ከእሳት ወይም ከውሃ ወይም ከአፈር ወይም ከእሳት መሆን የለበትም፣ ከሀሳብ ነው። አሃ ሰው መፍጠር አለብን፣ ግን ምን አይነት ሰው ነው የምንፈጥረው የሚለውም አስጨንቆኛል። ምን አይነት ሰውስ ቢፈጠር ነው የሚጠቅመው? አሁን እየበላና እየጠጣ ያለው፣ በጣም ጥሩ ልብስ እየለበሰ ያለው፣ አንቱ የሚባለው፣ ከስሙ በፊት በርካታ ስሞች የተሰጡት ሰው እሱ ሰው አይደለም ወይ ካላችሁኝ እርግጠኛ አይደለሁም። ብዙ እርግጠኛ አይደለሁም። ስለዚህ ምን አይነት ሰው መፍጠር አለብን እንደ ሀገር ተብሎ ከተጠየቀ ከትላንትናዎቻችን ወደ ነጋችንን ለማሻገር ለማሳመር የሚጠይቅ፣ የሚመረምር፣ ምክንያታዊ የሆነ፣ የሀሳብ ልዕልና የረበበበት፣ የሀሳብ ተገዢ የሆነ ሰው፣ ጠቢብ ሰው፣ ኃላፊነት የሚሰማው ሰው፣ ልክ ለሌላው ሰው የሆነ ነገር ሲያደርግ እሱ ሊደረግለት የሚፈልግ ሰው፣ ልክ እንደነ ኢማኑኤል ሌቪነስ አይነት ፈላስፎች የሚያነሱት The Face of the Others የሚሉት ትልልቅ ፍልስፍናዎች ያነሳሉ እነሱ። አንተ ያንን ሰው ስትገለው እየነገረ ያለው የዛ ሰው ፊት አትግደለኝ ነው። አንተም መሞት አትፈልግማ። የሆነ ነገር ስታደርግበት የሆነ ነገር እንዲደረግብህ ስለማትፈልግ ያ ሰውዬም እንደዛ ነው ያለው። እንደዛ ነው እየተማጸነህም ያለው። አጠገብ ያለው ሰው፣ dorm ውስጥ ያለው ሰው፣ ታክሲ ውስጥ ያለው ሰው፣ ቤታችሁ ውስጥ ያለው ሰው፣ በየትኛውም ጎዳና ላይ ሲርመሰመስ የምታገኘው ያ ሰው በህይወት መስመር ላይ አንዴ ነው እኮ የተገናኛችሁት እና ያን ሰው ምንድነው የምታደርግለት የሚል ሙግት ያነሳል ማለት ነው። ጆሮን ትሰጠዋለህ፣ አይኖችን ትሰጠዋለህ፣ attention ትሰጠዋለህ፣ ወይንስ ጆሮ ዳባ ልበስ ብለህ ታልፋለህ? በርካታ ነገሮችን ያነሳል ማለት ነው። ስለዚህ ባልገባኝም ውስጥ በርካታ ቁም ነገሮችን ለማንሳት ሞክሬያለሁ። ምናልባት አብዛኞቹ ያልተናገሩት ግን ቃላቶች ሀሳብ ተሸክሞ የተገለጡበት መጽሐፍም ሊሆን ነው የማስበው። ብዙ ስለ መጽሐፉ ማለት አልችልም፣ ምክንያቱም ብዙዎች ብዙ ብለውበታል ብዬ ነው የማስበው። ነገር ግን መነጋገር መቻል አለብን ብዬ ደግሞ አስባለሁ። ለሀገራችን ይነጋ ዘንድ ማለት ነው። ሀገራችን የተሻለች ትሆን ዘንድ የመጣንባቸው መንገዶች እንደገና ላይደገሙ ቃል መግባት ብቻ በቂ አይደለም። ዝም ብሎ መናገር ብቻ በቂ አይደለም። ዝም ብሎ መመኘት ብቻ በቂ አይደለም። ዝም ብሎ በወንበር ላይ ሰው መቀየር ብቻ በቂ አይደለም ብዬ ነው የማስበው። በርካታ ሊቀየሩ የሚገቡ በርካታ ነገሮች አሉት። እነዛ ይመጡ ዘንድ ደግሞ የሚያስፈልገው ለምንድን ነውና እንዴት ነው ተብሎ ከተጠየቀ ሰዎች መነጋገር ከጀመሩ፣ ሰዎች ሀሳቦቻቸውን ማዋጣት ከጀመሩ፣ ሰዎች ከሰውነት ካልጎደሉ ነው ብዬ ነው የማስበው። ሰው ከሰውነት መጉደል የለበትም። ሰውየው ወይም ሴትዮዋ ከቋንቋዋ በላይ ናት፣ ከሃይማኖቷ በላይ ናት፣ ከፖለቲካ አስተሳሰቧና አመለካከቷ በላይ ናት። ከምትናገረውና ከምታደርገው፣ ከሚናገረውና ከሚያደርገው በላይ ነው። ያ ሰው ሰው ነው ብዬ ነው እኔ የማምነው ማለት ነው። ስለዚህ በመወለድ ያልጀመረ በመሞት የማይጠናቀቅ ያ ሰው፣ ነገር ግን በሁለት pillar መካከል የሚኖር፣ በመወለድና በመሞት መካከል ያለው ያ ሰው በምድር ላይ ሲመላለስ እንዴት ያስብ? ዩኒቨርሲቲ ውስጥ እንዴት ይታሰብ? Dorm ውስጥ እንዴት ይታሰብ? መሪዎቻችን እንዴት ያስቡ? የሚዲያ ሰዎቻችን እንዴት ያስቡ? ፖለቲከኞቻችን እንዴት ያስቡ? ምንስ ቢያስቡ ነው የተሻለ የሚሆነው የሚሉትን በገባኝ በተረዳሁት መጠን ለማንጸባረቅ ሞክሬያለሁ። የሀሳብ ፍጽምና ስለሌለ፣ ሙሉ የሆነም ደግሞ ሀሳብ ስለሌለ ስታነቡ ሀሳቦቻችሁ በጎደለው እየሞላችሁ ያልተበጠረውን እያበጠራችሁ እንደምትሄዱ ተስፋ አደርጋለሁ። ነገር ግን ሁላችሁም እዚህ ፕሮግራም ላይ ስለታደማችሁ በእውነት እጅግ በጣም አድርጌ አመሰግናችኋለሁ። እግዚአብሔር ይስጥልኝ።